ሁለተኛ ቀኑን ያስቆጠረውና በነገው ዕለት የሚጠናቀቀው 24ኛው ዓመታዊ የጤና ጉባኤ በመካሄድ ላይ ይገኛል።
የጤና ሚኒስቴር ጉባኤውን በትላንትናው ዕለት በሐዋሳ፣ በአለታ ወንዶና ለኩ ከተሞች የሚገኙ የጤና ተቋማትን በመጎብኘት እንዲሁም የ2014 ዓ.ም የስራ አፈጻጸምን በመገምገም የጀመረ ሲሆን፣ በዛሬው ኃላፊዎቹና የሁሉም ክልሎችና ከተማ አስተዳደሮች የጤና ቢሮ ተጠሪዎች በተገኙበት የጉባኤውን አካሂዷል።
በዚህ ወቅት ባለፈው የ2014 በጀት ዓመት በ49.9 ቢሊዮን ብር ወጪ የተለያዩ የመድኃኒት፣ ክትባትና የሕክምና መገልገያ እቃዎችን ማስገባቱንም አስታውቋል።
24ኛው ሀገር አቀፍ የጤና ጉባኤ በ2014 ዓ.ም በጤናው ዘርፍ የተከናወኑ ተግባራት ግምገማ እየቀረበበትና መልካም ተሞክሮዎች እንዲሁም ቀጣይ አቅጣጫዎች እየተቀመጡበት እንደሆነም ሰምተናል። በጉባኤው ላይ እየተሳተፈች የምትገኘው ባልደረባችን ሰላማዊት ሽፈራው በስፍራው የነበረውን እውነት ጠቅለል ባለመልኩ በስልክ እንዲህ ትነግረናለች።
በዛሬው ዕለት የተጀመረው የ24ኛው ዓመታዊ የጤና ጉባኤ ላይ የሲዳማ ክልል ፕሬዚዳንት ደስታ ሌዳሞ፣ የጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰ እንዲሁም የክልሉ የጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ ተገኝተዋል። ይህንን ጉባኤ በንግግር የከፈቱት የክልሉ ፕሬዚዳንት ደስታ ሌዳሞ በጤናው ዘርፍ በተለይ ደግሞ በግሉ ዘርፍ ያሉ የጤና ተቋማትን እናበረታታለን የሚል አንድምታ ያለው ንግግር ነው ያደረጉት። የጤና ሚኒስቴር ሚኒስትሯ ዶክተር ሊያ ደግሞ የ2014 ዓመተ ምህረት የተቋማቸውን የስራ አፈጻጸም ሪፖርት አቅርበዋል። የ2015 እቅዳቸውንም ጠቁመዋል። በተለይ ደግሞ በ2015 ዓመተ ምህረት እንሰራባቸዋለን ብለው ያተኮሩባቸው ጉዳዮች የመድኃኒትና የሕክምና ግብአቶችን በሀገር ውስጥ ማምረት፣ በጦርነትና በግጭቶች ወቅት የተጎዱ የጤና ተቋማት መልሶ ግንባታ ላይ፣ የእናቶችና የህፃናት ጤና እንዲሁም ተላላፊና ተላላፊ ያልሆኑ በሽታዎች ሕክምና ላይ በትኩረት እንደሚሰሩ ገልጸዋል። በሌላ በኩል ደግሞ የሽልማት መርሃ ግብር ነበረ። በጤናው ዘርፍ የላቀ አስተዋጽኦ ላበረከቱ ተሸላሚዎች ሽልማት ተበርክቷል። የላቀ የስራ አገልግሎት የሰጡ ተቋማት፣ በሙያው መስክ ኃላፊነታቸውን በላቀ ደረጃ የተወጡ የስራ ኃላፊዎች፣ ከየክልሉ እየተወጣጡ የጤና ኤክስቴንሽን ባለሙያዎች ሽልማትና እውቅና አግኝተዋል ማለት ነው። ይሄ ጠዋት የነበረው የጉባኤው መርሃ ግብር ነው። ዛሬ ከሰዓት በኋላ ደግሞ በ2014 ዓመተ ምህረት የጤና ሚኒስቴር የስራ አፈጻጸም ሪፖርት ቀርቧል። በሪፖርቱ ላይም ውይይት ተደርጓል። በነገው ዕለት ደግሞ የ2015 ዓመተ ምህረት የተቋሙ እቅድ ቀርቦ በእቅዱ ላይ ውይይት እንደሚደረግ ይጠበቃል። የዚህን ዝርዝር ዘገባ ደግሞ በነገው ምሽት የአዲስ ነገር የዜና ጥንቅር ዝግጅታችን ይዘን እንቀርባለን። ሰላማዊት ሽፈራው ከአዋሳ።